ሰላም ጤና ይስጥልን ውድ አድማጮቻችንና ተመልካቾቻችን፣ ሰበር ዜና አለን። በኢትዮጵያ የተከሰተው ቀውስ እንዳሳሰባቸው የአሜሪካው ፕሬዝደንት ጆ ባይደን ገለጹ። የአሜሪካው ፕሬዝደንት ባወጡት መግለጫ በኢትዮጵያ የተከሰተውና የተስፋፋው ቀውስ እንዳሳሰባቸው ገልጸዋል። የፖለቲካ ችግር በጦርነት ወይም በጦር ኃይል ሊፈታ አይችልም ያሉት የአሜሪካው ፕሬዝደንት በኢትዮጵያ ባለድርሻ አካላትን ያሳተፈ ውይይትና እርቅ መውረድ እንዳለበት አስገንዝበዋል። በትግራይ እየተካሄደ ያለው ጦርነት መቆም አለበት፣ የአማራ ኃይሎችና የኤርትራ ወታደሮች ክልሉን ለቀው መውጣት አለባቸው በማለትም አሳስበዋል። የተባበሩት መንግስታት ተወካይ በበኩላቸው በትግራይ የእርሻ ጊዜ ማለፉንና እንስሳት ወይም ከብቶች መሰረቃቸውን እንዲሁም መታረዳቸውን ተናግረዋል። የአሜሪካ ሴኔት የውጭ ግንኙነት ኮሚቴ በበኩሉ የትግራይ ሁኔታ ከጦርነት በላይ ነው፣ ጉዳዩ የጦር ወንጀለኝነትና በሰብአዊነት ላይ የተቃጣ ወይም የተፈጸመ ወንጀል ነው ብለዋል። የአሜሪካ የመከላከያ ሚኒስቴር ደግሞ ለኢትዮጵያ ይሰጥ በነበረው ወታደራዊና የደህንነት እርዳታ ላይ እገዳ መጣሉን ገልጿል። በኢትዮጵያ የአሜሪካ ኤምባሲ በበኩሉ ለትግራይ አካባቢ በቅርታ በኢትዮጵያ የአሜሪካ ኤምባሲ ለትግራይ አካባቢ እርዳታ መላኩን ገልጿል። ይህ በእንዲህ ያለ የብልጽግና ፓርቲ አስቸኳይ ስብሰባ መጥራቱም ተሰምቷል። ዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ በበኩሉ መግለጫ አውጥቷል። እንግዲህ ይህንና ሌሎች ጉዳዮችን በተመለከተ ከዛክ ዱቤ ጋር ትንሽ ሰፋ አድርገን የምንገልጽላችሁ ይሆናል። ዛክ፣ እንግዲህ ለመግለጽ አጠር ባለመልኩ ለመግለጽ እንደሞከርኩት እንግዲህ የአሜሪካው ፕሬዝደንት ጆ ባይደን በኢትዮጵያ ያለው ሁኔታ በተለይ የፖለቲካ ቀውሱ እንዳሳሰባቸው ገልጿል። በተለይ እነሱ ethnic በሚሉት እነኚህ በብሔር በብሔረሰቦች መካከል እንዲሁም በክልሎች መካከል ግጭቶች ሊነሱ ይችላሉ የሚል ፍራቻም እንዳላቸው ነው የተናገሩት። ሌላው ደግሞ የሰብአዊ መብት ጥሰት በተለይ በሴቶች አንጻር እየተፈጸመ ያለው የሰብአዊ መብት ጥሰት በተለይ በትግራይ እንዳሳሰባቸው ነው የገለጹት። ማንኛውም ሕዝብ በሰላም የመኖር መብት እንዳለውም ተናግሯል ወይም ገልጿል። በዚህ መግለጫቸው እንግዲህ የጦርነት የፖለቲካ ችግር ወይም የፖለቲካ ቀውስ ወይም ደግሞ ቁስል ልድን የሚችለው በጦርነት እንዳልሆነም ነው የተገለጹት። ከትግራይ ውስጥ ያለው ጦርነት መቆም እንዳለበትና የአማራ ሚሊሻዎች ልዩ ኃይልን ጨምሮ የኤርትራ ወታደሮች ክልሉን ለቆ መውጣት እንዳለባቸው ነው የኢትዮጵያ መሪዎች ወይ ደግሞ ሀገሪቷን እያስተዳደሩ ያሉትና የተለያዩ ተቋማት እንግዲህ ሰላም እንዲወርድ ድርድር እንዲሁም እርቀ ሰላም እንዲወርድ የሰብአዊ መብቶች እንዲከበሩ ይሄ pluralism ያሉት የፌዴራል ስርዓት ህብረ ብሔራዊ ፌዴራሊዝም እንዲጠናከር እንዲሰሩ ነው እንግዲህ የገለጹትና ሌሎች የአሜሪካ ተቋማትም ለጦርነቱም በተመለከተ በኢትዮጵያ የተከሰተው ከጦርነት አልፎ እንግዲህ የአሜሪካው ሴኔት እንዳለው በተለይ በትግራይ ያለው ከጦርነት አልፎ የጦር ወንጀለኝነትና በሰብአዊነት ላይ የተፈጸመው ወንጀል ብሎታል። እንግዲህ ይሄንን በተመለከተ መከላከያውም አውጥቷል። የተባበሩት መንግስታትም ይሄንን መግለጫ አውጥቷል። እንግዲህ እንደሚታየው በትግራይ ከ90% የሚበልጥ እርሻ እንዳልተሰራ ነው። ምክንያቱም በስርቆት ምክንያት ብዙ የስርቆቶች ተፈጽሟል። በተለይ ይሄ በዚህ በኩል የትግራይ የኤርትራ ወታደሮች የምታሙበት ነው። ከ80% የሚሆኑት እነዚህ ከብቶቻቸው እንደተሰረቁባቸው ወይም እንደተዘረፉ ነው። ዝርፊያ ለማለት ነው። እንደተዘረፉና እንደተገደሉ፣ እንደታረዱ ይገልጻል። እንግዲህ ይሄንን ስናይ ዛክ፣ በእርግጥ ብልጽግናዎች ተጣድፎ አስቸኳይ ስብሰባ ለመቀመጥም እንደተጠራሩ ነው። ዋሽንግተን ያለውም ኤምባሲያቸው እንግዲህ የአሜሪካንን አቋም በመቃወም መግለጫ አውጥቷል። ዛክ፣ እስኪ ወደ አንተ ልምጣና በተለይ በአሁኑ ሰዓት የኢትዮጵያ መሪዎች እየሰጡ ያሉት አስተያየት ደከም ያለ፣ ከመሪዎች የማይጠበቅ አስተያየት፣ አሜሪካ በኢትዮጵያ ላይ ማዕቀብ መጣሏ እኛን የበለጠ ያጠናክረናል፣ የሀገሪቷንም የሕዝቦቿንም አንድነት ይጠብቃል። ድሮም ቢሆን አሜሪካ በነቀዝ የተበላ ስንዴ ነው የምትልክልን። ይሄ ቀርቶ ብቀርም ምንም አይደለም፣ እንደውም በዚሁ አጋጣሚ ቀርቶልናል እያሉ ነው። እንግዲህ ቀደም ብሎ ደግሞ የአሜሪካን ባንዲራ ለማቃጠል መዛት አይነት አለ። እዚህ አሜሪካን ሀገር ያለው የኢዜማ branch ከብርሃኑ ነጋ ጋር በመሆን የአሜሪካ ባለስልጣናትን አንዴ lobby በማድረግ፣ አንዴ በማስጠንቀቅ አገራችን የውስጥ ጉዳይ ጣልቃ የገባችው ሉዓላዊነታችንን እየተዳፈራችሁ ነው፣ ስለዚህ ወደ ፊታችንን ወደ ቻይና እናዞራለን የሚል እንግዲህ ሾልኮ የወጣው የኢሜይል መልእክታቸው ይታያል። በአሁኑ ሰዓት ምናልባት ዝርዝሩን ጠቅላላ ወደፊት የምናቀርብ ይሆናል። እንግዲህ እንደዚህ ባሉበት ሰዓት ነው የአሜሪካ አሁን ጠንከር ያለ መግለጫዎችን ከፕሬዝዳንቷ እስከ የተለያዩ branch ኦች ጠንከር ያለ መግለጫ እያወጣች ነው። እንግዲህ ይሄ clearly ወይ ደግሞ በግልጽ ለኢትዮጵያ ገዢዎች ግልጽ መልእክት ያስተላለፈና ምናልባትም ወደ ልቦናቸው ካልተመለሱ አሜሪካ የጀመረችውን ትጀምራለች፣ እንደማትጨርስ፣ ወደኋላ እንደማትመልስ፣ ብዙዎቹ እንደማትመለስ ብዙ የፖለቲካ ተንታኞች ይገልጻሉ። እስኪ ወደ አንተ ልለፍ ዛክ።
እንግዲህ ደጀኔ፣ statement ኡን በተወሰነ መልኩ ልሂድበትና በተለይ የኢትዮጵያ ኤምባሲ፣ በዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ ደንግጦ ያወጣውን፣ ከአንድ ሰዓት በፊት ወይም ከ50 ደቂቃ በፊት ያወጣውን መግለጫም እንመለከታለን። በተለይ መግለጫ ውስጥ የተካተቱ በጣም አስቂኝ ነገሮች፣ አሜሪካ የምትወቅሰን ወይም ደግሞ አሜሪካ ተፈጠረ ብላ አስተያየት እየሰጣችባቸው ወይም መግለጫ እያወጣችባቸው ያሉ ነገሮች በሙሉ መሻሻላቸው እና የኢትዮጵያ መንግስት ትልቅ ነገር ማድረጉን የሚያሳዩ ነገሮች በኤምባሲው ከአንድ ሰዓት በታች ወይም ከ50 ደቂቃ በፊት የወጣ statement አለ። እሱን statement እንመለስበታለን። በጣም አስቂኝ ነገሮች ተካተውበታል። በጣም ዓለም የሚታዘባቸው፣ በቅርብ ጊዜ የሲኤንኤን ዘገባዎች ላይ እየታዩ የነበሩ ነገሮችን ሁሉ ሀቁን የሚክድ ነገር ተካተውበት እንግዲህ መያዣ መጨበጫ ያጡት፣ በሀገር ቤት አሜሪካ እየወሰደች ያለችው እርምጃ የኢትዮጵያን አንድነት ያጠናክራል ብሎ በኢቲቪ መግለጫ እየሰጡ ወይም ደግሞ በተለያየ አይነት ሁኔታ ወጥቶ አንዳንድ የአዲስ አበባ ነዋሪዎች አሜሪካ የወሰደችው እርምጃ የኢትዮጵያን አንድነት በማጠናከር ከፍተኛ የሆነ ድርሻ ይጫወታል ብሎ ምሁራኑን ላይ የዩኒቨርሲቲ፣ I don't know እንግዲህ እኔ በዩኒቨርሲቲ ደጅም ያለፈ እንደዛ አይነት አስተያየት ይሰጣል የሚል እንትን የለኝም። የዩኒቨርሲቲ ምሁራን ብለውም እያቀረቡ ነበረ። የዩኒቨርሲቲ ምሁራን አሜሪካ የወሰደችው እርምጃ የኢትዮጵያን አንድነት እንደሚያጠናክር፣ የኢትዮጵያ አንድነት በአሜሪካ በምትወስደውም እርምጃ፣ አሜሪካ እርምጃ ባልወሰደችባቸውም ጉዳዮች ጋር የተያያዘ ምንም አይነት ነገር የሌለው፣ አቶ አብይ አህመድ መጥቶ የበጠበጠውን የኢትዮጵያ አንድነት የአሜሪካ እርምጃዎች ያጠናክረዋል የሚል ነገር እየሰጡ ነበር እና እሱን እመለስበታለሁ። የኢትዮጵያን ኤምባሲም፣ በተለይ የኢትዮጵያ ኤምባሲ መግለጫ ነገ ላይ ከዚህ ከተወሰደው እርምጃ በተጨማሪ ሌሎች ጉዳዮች ላይ ለመወያየት foreign relation ላይ ወይም foreign policy ላይ ከቅርብ ሰዓት በፊት በወጣው መግለጫ መሰረት Ethiopian crisis and US strategy and policy response የሚል ነገ ስብሰባ እንደሚደረግም የአሜሪካ ሴኔት የውጭ ጉዳይ አስታውቋል ማለት ነው። ነገ Thursday May 27, 2021 11 AM ላይ የሚደረግ hearing እንዳለ ነው። ትላንትና የአሜሪካ ኮንግረስ በዚሁ በኢትዮጵያ ጉዳይ ላይ የአሜሪካ ኮንግረስ የውጭ ጉዳይ ኮሚቴ ቁጭ ብለው ተወያይተው ነበር። እነሱ ምን ያሉ የሚሉንም እናነሳለን እና እስኪ ወደ ጆይ ባይደን፣ ይሄ የምትመለከቱት የተለያዩ አካላት ኢትዮጵያ እየተደረገ ባለው ጉዳይ ላይ action መውሰድ መጀመራቸውን የሚያሳዩ ነገሮች በተለያዩ ሚዲያዎች እየወጡ ነው። እስኪ ወደ ጆይ ባይደን ዛሬ ከጥቂት ሰዓታት በፊት የወጣው የጆ ባይደን መግለጫ ላይ ምን ምን ተካተቱ፣ መግለጫው ምን ምን ይዞ ወጣ የሚለውን እንመልከት። የጆ ባይደን የዛሬው መግለጫ የትግራይ ጉዳይ ላይ ብቻ ትኩረት ያደረገ አይደለም። መላው ኢትዮጵያን እያናወጠ ያለው የአብይ አህመድ ፖሊሲን በተለይ እዚህ ጋር አቁምልኝ አምሩላ፣ እዚህ ጋር በምትመለከቱት የብልጽግና ባለስልጣናት እንደሚሉት ለትግራይ ሰዎች ብቻ ወይም ትግራይ በተፈጠረው ጉዳይ ብቻ advocate እያደረጉ ሳይሆን የመጀመሪያ ሁለት line ብቻ ላይ የሰፈረው የጆ ባይደን የዛሬው መግለጫ በመላ ሀገሪቱ የተፈጠሩ ችግሮች አሳሳቢ ደረጃ ላይ መድረሳቸውን፣ "I'm deeply concerned by escalating violence and hardening of regional and ethnic division in multiple parts of Ethiopia" ነው የሚለው። በተለያዩ የሀገሪቱ ክልሎች እየተፈጠረ ያለው ግጭት፣ ሰላም ማጣት፣ በተለያየ አይነት ሁኔታ እየተፈጠረ ያለው ነገር እጅግ በጣም አሳስቦናል ይላል። ከዚህ ጋር በተጨማሪ ደግሞ እየተፈጠሩ ያሉ ነገሮች በሙሉ ጠቅለል ብሎ ኢትዮጵያ ምናልባት ከ1977ቱ ድርቅ ከተፈጠረበት ጊዜ ከተፈጠረው ችግር የበለጠ ችግር አሁን ኢትዮጵያ ላይ ሊመጣባት ነው። ለዚህ ደግሞ በቂ የሆነ መግለጫ ከ United Nation Humanitarian Agency በቂ የሆነ መግለጫ አግኝቻለሁ ይላል የዛሬው የጆ ባይደን መግለጫ። በመግለጫ ውስጥ ሰዎች በማንነታቸው መገደል፣ በተለያየ አይነት ሁኔታ በማንነታቸው እንዲሸማቀቁ ማድረግ በፍጹም መደረግ የሌለበትና መቆም ያለበት ነው። ኢትዮጵያ diversified የሆነና የተለያዩ ብሔር ብሔረሰቦች የሚኖሩባት ሀገር እንደመሆኗ መጠን pluralism ን ወይም ብዝሃነትን ማክበር ይገባታል የሚል የዛሬው መግለጫ ላይ ተካቷል። እንግዲህ አብይ ከጥቂት ቀን በፊት ህዝቦች ተብለናል፣ ህገ መንግስቱ እንዲህ ብሏል፣ ለረጅም ዘመናት ህዝቦች ተብለን ስንጠራ ነበር፣ እኛ ህዝብ ነን የሚል አይነት ነገር ይዞ ወጥቷል። Nation and nationality ን ለመሸሽና nation state፣ ኢትዮጵያ nation state፣ ኢትዮጵያ የአንድ ብሔር state ለማስመሰል አብይ አህመድ በቅርቡ ከ20 ምናምን ዓመት በፊት ታማኝ በየነ ያደረገውን ንግግር ኮርጆ በአደባባይ ወጥቶ ተመሳሳይ የሆነ ideology እንደሚያራምዱና ideology ው መጨረሻው አንድ ሀገር፣ አንድ ባንዲራ፣ አንድ ቋንቋ፣ አንድ ብሔር የሚል እንደዛ አይነት ነገር ለመመስረት እየሄዱ መሆኑን ሊያሳይ የሚችል ነገር በቀደም ዕለት የኢትዮጵያ ቀን ብሎ በተለይም የብሔር ብሔረሰቦችን ቀን በማስቀረት የኢትዮጵያ ቀን የሚል በዛ አይነት ነገር ለመተካት እየሄዱ እያደረጉ ያለውን ጥረት የሚያመለክት ነገር አሳይቷል። ጆ ባይደን ዛሬ ባወጣው statement ላይ በደንብ አድርጎ condemn አድርጓል። Plurality respect መደረግ አለበት ብሏል። በጦርነት በምንም አይነት ተአምር በጦርነት ችግር አይፈታም ብሏል። እንግዲህ አንሰማም አሉ እንጂ ከ2 ዓመት በፊት ጀዋር መሐመድ በትግራይ ክልልና የፌዴራል መንግስት ባለስልጣናት መካከል እየተደረገ ያለውን እሰጥ አገባ ተመልክተው በዚች ሀገር ጦርነትን ሞክረነዋል፣ አምባገነንነትን ሞክረነዋል፣ በተለያየ አይነት ሁኔታ የሚደረጉ ሁሉንም ነገሮች ተመልክተናል እና ይቺን ሀገር ከውይይትና ሁላችንም diversity ን respect ያደረገ dialogue ከማድረግ ውጭ የሚያዋጣን መንገድ የለም ያለውን ጃዋር መሐመድ ዛሬ አብይ አህመድ ቃሊቲ እሱን አስቀምጦ እንግዲህ ጆ ባይደን ከጀዋር መሐመድ statement ተመሳሳይ የሆነ statement ዛሬ ይዞ ወጥቷል ማለት ነው። አሜሪካ ምን አስጨነቃት? ስለ ኢትዮጵያ ጉዳይ ምን አገባት? ኢትዮጵያ ራሷን የቻለች ሉዓላዊት ሀገር ናት የሚሉ፣ አሜሪካ የምትሰፍርብን ስንዴ ቀረችም የሚሉ ሁለቱንም ተመሳሳይ የሆኑ statement ኦች አንድ ላይ አድርገን ዛሬ ከወጣው statement ጋር ስንመለከት አሜሪካ ይመለከታታል። ኢትዮጵያ በተደረገው ነገር፣ እየተፈጠረ ባለው ነገር ዛሬ ብቻ እንግዲህ የአሜሪካ ኤምባሲ ዋና official ፌስቡክ ገጻቸው ላይ እንዳያችሁት በጣም ብዙ አምቡላንሶችን ነው ለትግራይ ክልል የፌዴራል መንግስት ሄዶ ያወደመባቸውን፣ ወደ ጤና ተቋማት እናቶች መሄድ አቅቷቸው ሰዎች በተለያየ አይነት ሁኔታ ተጎድቶ በ facility ጉድለት ምክንያት ሰዎች እየሞቱ መሆኑን የተመለከተችው አሜሪካ በድጋፍ በተራድኦ ድርጅቷ ዩኤስኤድ አማካኝነት በጣም ብዙ አምቡላንሶችን፣ የተለያዩ ቁሳቁሶችን ቻይናም ጭምር ለትግራይ ክልል ድጋፍ እያደረጉ ነው። የኢትዮጵያ መንግስት መበጥበጥና መረበሽና የሰዎችን የዜጎችን ሰላም ከመንሳት ውጪ እነዚህን ዜጎች እንኳን መልሶ ለማቋቋም የሚችል financial አቅም የሌለው ደካማ ደካማ፣ የመጨረሻ ደካማ መንግስት መሆኑን የሚያሳየው እየተደረገ ያለው እርዳታ እንኳን የኢትዮጵያ መንግስት አሁን ዛሬ ደንግጦ ዋሽንግተን ዲሲ ያለው የኢትዮጵያ ኤምባሲ እንዳወጣው መግለጫ ሳይሆን እውነታው መርዳት እንኳን የማይችሉ ዩኤስኤድ የተባለው የአሜሪካ ተራድኦ ድርጅት ከ2-3 ቀን በፊት ባወጣው መግለጫ ላይ በኢትዮጵያ ከ25 ሚሊዮን ዜጎች በላይ ለከፋ ረሃብ ሊጋለጡ ይችላሉ። Already ወደ 11 ሚሊዮን የሚሆን ህዝብ ለከፋ ረሃብ ተጋልጧል የሚል መግለጫዎችን አውጥቷልና ዛሬ በተለይ የኢትዮጵያ ኤምባሲ አሜሪካ ዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ በራሳችን ይህንን ወንጀል የፈጸሙ ወታደሮችን አጣርተን already አራት convict አድርገናል ነው፣ አራት ወታደሮችን ማለት ነው። ይሄ የተፈጠረውና ዓለም የተቀባበለው በሺዎች በአስር ሺዎች የሚቆጠሩ ዜጎች የተገደሉበት፣ በሺዎች የሚቆጠሩ ሴቶች የተደፈሩበት፣ በሺዎች የሚቆጠሩ property ዎች የተቃጠሉበት፣ በብዙ መቶዎች የሚቆጠሩ የእምነት ተቋማት የወደሙበትን action already አራት ወታደር የሚሆኑ ወታደሮችን convict አድርገናል የሚል አሳፋሪው የኢትዮጵያ ኤምባሲ፣ አሳፋሪው ዋሽንግተን ዲሲ የሚገኘው ፍጹም አረጋ የሚመራው ኤምባሲ ይሄንን አሳፋሪ የሆነና ለሆነ ለሰው ፊት ለፊት በእንግሊዝኛ የምታቀርበው አይደለም፣ ለራሱ ዜጎች እንኳን በአማርኛ ወይም በአፋን ኦሮሞ ማታቀርበው አይነት መግለጫ ነው በድንጋጤ ይዞ የወጡት። የዛሬ መግለጫቸው ላይ ያካተቷቸው ነገሮች አስቂኝ ናቸው። የኢትዮጵያ መንግስት ከ70% በላይ የሚሆነውን ዜጎች እየረዳ ነው። በክልሉ ሰላም እየተመለሰ ነው። ኢትዮጵያ በዚህ በትግራይ ክልል በተደረገው ነገር ላይ የተሳተፉ ወታደሮችን መርምራ አራት ቀጥታለች። 28ቶቹ ላይ ምርመራ እያደረገች ነው። የኤርትራ ወታደር ወደ ኢትዮጵያ የገባው በኢትዮጵያ invitation ሳይሆን ኤርትራ ለራሷ ፈርታ ነው ወደ ትግራይ ክልል የገባችው የሚል አስቂኝ የሆነ፣ በተለይም የአንድነት ኃይሎች አሜሪካ እጇን ከኢትዮጵያ ላይ ታንሳ ብለው በተደጋጋሚ ጥሪ ሲያቀርቡ ነበርና ይኸው የኤርትራ ወታደሮች እስካሁን ኢትዮጵያ መሆናቸውን የሚገልጽ ነገር የአሜሪካ ኤምባሲ recognize ያደረገው ነገር ይዞ ወጥቷልና እነዚህ ነገሮች አሉ። Already አሜሪካና ኢትዮጵያና ኤርትራም እየተደባበሩ ነው። እነሱን የሚያሳዩ ነገሮች፣ አሜሪካ በአካባቢው ላይ ያሉ ሀገራት ላይ እያደረገች ያለው lobby፣ በተለይ በሳውዲ አረቢያ፣ በዩናይትድ አረብ ኤሚሬት እየተደረጉ ያሉ ነገሮችን በኋላ እመለስበታለሁ። ደጀኔ፣ ወደ አንተ ልመለስ።
ጥሩ ዛክ፣ ብዙውን ጊዜ የአንድነት ኃይሎች ስንል ሰዎች ምንድን ነው አንድነት ኃይሎች የምትሉት? እነሱ ናቸው አንድነት እያፈረሱ ያሉት። እነሱ ቀኝ አክራሪ ጽንፈኞች ናቸው፣ ርስት አስመላሾች ናቸው፣ የድሮ ስርዓት ናፋቂ ናቸው። በዛ መልኩ ግለጹ ብለውናል። እንቀበላለን። እንግዲህ በዚህ መግለጫ ላይ ብዙ ነገሮችን አስቀምጧል። እዚህ ላይ አንተም እንዳስቀመጥከው ጆ ባይደን የአሜሪካው ፕሬዝደንት በትክክል ገና ከጅምሩ ያስቀመጡት እዛ ሀገር ውስጥ ትግራይ ብቻ ሳይሆን በሀገሪቷ ውስጥ ችግር እንዳለ ነው። በትግራይ ውስጥ ምናልባት ለዓለም አቀፉ ጣልቃ ገብነት የሚረዱ ማስረጃዎች እና መረጃዎች በመገኘታቸው ነው ያ እንደ evidence እየቀረበ ያለው። ግን አሁን በዚህኛው መግለጫ አሜሪካ በሀገሪቷ ሙሉ በሙሉ ቀውስ እንዳለ ነው ከጆ ባይደን መግለጫም ለመረዳት የተቻለውና እንግዲህ በዚህ መግለጫ ውስጥ በተለይ የጆ ባይደንን በመጠኑም ቢሆን ለመነካካት ሞክሬያለሁኝ። በተለይ ጆ ባይደን በመግለጫቸው ውስጥ ኢትዮጵያ ውስጥ የውስጥ ጉዳይ ውስጥ አሜሪካ ጣልቃ እየገባች ነው ለምለውም በመጠኑ የመለሱ ይመስላል። የሀገሪቷ አንድነት እንዲጠበቅ፣ ሌሎች ሀገሪቷን ደህንነት እንዲጠበቅ፣ እንደውም ደግሞ የሀገሪቷ ሕዝብ አንድነት እንዲጠበቅ፣ አስፈላጊው እርዳታ ለሕዝቡ እንዲደርስ ማድረግ ነው። ከዛ በመቀጠልም ሁሉንም የፖለቲካ ኃይሎች ያካተተ ሰላማዊ የሆነ ድርድር እንዲካሄድ ነው። እንግዲህ ሌላው ደግሞ አሜሪካ በኢኮኖሚ በኩል የምታደርገውን ድጋፍ ማለትም በእርዳታ፣ በሰብአዊ እርዳታ የምታደርገውን ድጋፍ እንደምትቀጥልና ኢትዮጵያ በኢኮኖሚያዊ እድገት ላይ ተከታታይነት ያለው፣ ቀጣይነት ያለው የኢኮኖሚ እድገት እንድታደርግ ፍላጎት እንዳላቸው እና ያ ቅድመ አንዳንድ ሁኔታዎች እንዲመቻቹ ነው። በአጠቃላይ አሜሪካ ኢትዮጵያ ከዚህ ችግር ውስጥ እንድትወጣ አሜሪካ የበኩሏን አስተዋጽኦ እንደምታደርግ፣ በተለይ አሜሪካ ከአጋሮቿ ጋር በመሆን፣ ከአፍሪካ ህብረትና ከተባበሩት መንግስታት ጋር በመሆን የኢትዮጵያን ችግር ለመፍታት የራሷን ጥረት እንደምታደርግ ነው። እንግዲህ እዚህ ጋር ነው እዛ ችግሩ ያለው። የኢትዮጵያ መሪዎች፣ በስልጣን የማለሉ መሪዎች አሜሪካ በውስጥ ጉዳያችን ጣልቃ ገብታለች እያሉ የሚናገሩት። Look፣ እዚህ ጋር መታየት ያለበት አንድ ወዳጅ ሀገር ችግራችሁ እዚህ ጋር ነው፣ ጦርነት ውስጥ ገብታችኋል፣ ጦርነቱን አቁሙና ቁጭ ብላችሁ ተደራደሩ። የውጭ ሀገር ወታደር ሀገራችሁ ውስጥ ገብቶ ዜጎቻችሁን እየገደለ ነውና ይሄ የውጭው ይውጣ። እንደገና ደግሞ የአንዱ ክልል ወደ አንዱ ክልል ሄዶ እየገደለ ነው፣ ይሄኛውም ይውጣ። ምክንያቱም በአሁኑ ሰዓት እየመሰላቸው ነው እንጂ ቀኝ አክራሪ ጽንፈኞች በትግራይና በአማራ መካከል አሁን እየተደረገ ያለው ጦርነት በህዝቡ መካከል መጥፎ ቁርሾ ነው ትቶ የሚሄደው። ይሄኛውን ጠግኑ ነው ያሉት አሜሪካኖች። እዛ አካባቢ በረሃብ እየተጎዱ ላሉ ሰዎች መንገድ አትዝጉ፣ እርዳታ ይድረሳቸው፣ የሴቶች መደፈር ይቁም፣ ሐኪም ቤቶች አይመቱ፣ በጦር መሳሪያ አይዘረፉ። ይሄ ለወዳጅ የሚሰጥ ምክር ነው። ይሄ እንግዲህ ወዳጅ ሀገር ጥሩ ስመኝ ወዲያውኑ መውሰድ ነበረባቸው። ይሄኛውን ወደ ሉዓላዊነት መደፈር አዙረው በተለይ አይ እናንተ ከኛ ጋር ካልሰራችሁ፣ በእኛ ውስጥ ጣልቃ ከገባችሁ ፊታችንን ወደ ቻይና ነው የምናዞረው እስከ ማለት መድረስ፣ እዛ ሀገር እንግዲህ መሪዎቹ ምን ያክል ገና ምን ደረጃ ላይ እንዳሉ ሰሞኑን እየሰጡ ካሉት መግለጫዎች መረዳት እንችላለን። ስንት ጊዜ አሁን ድረስ የአሜሪካ ኤምባሲ ባወጣው መግለጫ ወደ ትግራይና ወደ ሌሎች አካባቢዎች እርዳታ እየላከ ነው። ግን የበሰበሰ ስንዴ ነው እየተላከብን፣ እንደው ተገላገልን ብለው መግለጫ እየሰጡ ናቸው። እንግዲህ ይሄ የአሜሪካ ይሁን እንደውም አስታውሳለሁ በአንድ ወቅት ያው የመጀመሪያው ኢህአዴግ ስልጣን ላይ በነበረበት ጊዜ ህዝቡ ምን ይል ነበር? ካናዳ ዝናብ ይዝነብልን እንጂ ችግር የለም ነበር። ይሄ የጠባቂነት መንፈስ በዛ ሀገር እንዲስፋፋም እያደረጉ እነሱ ናቸውና እስካሁን ድረስ ስንዴው እየሄደ ነው። እስካሁን ህዝቡን ሲያበሉ የነበሩት የበሰበሰውን የነቀዘውን ስንዴ ነበር። አሁንስ even በኦሮሚያ የተለያዩ አካባቢዎች ስንዴ እየተላከ ነው እና ከአሜሪካም ይሁን ከካናዳ እና ከአጋሮቻቸው። በአጠቃላይ እንግዲህ እስኪ ወደ ሌላ ልለፍና አንድ US Africa Media Hub ባወጣው መግለጫ በበኩሉ የዓለም ማህበረሰብ የአሜሪካንን ዱካ ተከትሎ አስፈላጊውን እርምጃን እንዲወስድ ነው። ይሄ ቀውሱ እንዲቆም፣ ከዛም በተጨማሪ በዚህ ቀውስ ውስጥ ተሳትፈው ወንጀል የፈጸሙ ወገኖች ለፍርድ እንዲቀርቡ ነው እንግዲህ ጥሪ ያደረገው። የተባበሩት መንግስታት ቀደም ብዬ እንደገለጽኩት በዛ አካባቢ እርሻ እንዳልተካሄደም፣ ከብቶች እንደተዘረፉ፣ ንብረት እንደተዘረፈ ነው የገለጸው። እንግዲህ 90% የእርሻ ጊዜያቸው እንዳለፈባቸው፣ 80% ከብቶቻቸው ደግሞ ንብረቶቻቸው እንደተዘረፉባቸው፣ ከዛም አልፎ እንደተገደሉባቸው እየገለጸበት ሁኔታ ነው። የሴኔቱ በተለይ እዛ የሴኔቱ መግለጫ፣ የአሜሪካ ሴኔት መግለጫቸው በጣም ጠንከር ያለ ነው። ይሄ አሁን በትግራይ ውስጥ እየተካሄደ ያለው ጉዳይ ከጦርነትም በላይ ነው። ጦርነት የትም ሀገር ሊካሄድ ይችላል። ይሄ ከጦርነት በላይ ነው እየተካሄደ ያለው ግን የጦር ወንጀለኝነትና በሰብአዊነት ላይ ያነጣጠረ ወይ ደግሞ በሰብአዊነት ላይ የተፈጸመ ወንጀል ነው። ይሄ እንግዲህ አንተ ትንሽ የህግ ተማሪ ነህና ታውቃለህ።
በእንደዚህ አይነት ሁኔታ ሲሆን በዓለም አቀፍ court ድረስ ወይ ደግሞ ፍርድ ቤት ድረስ የመቅረብ ሁኔታም ይኖራል ማለት ነው። በአጠቃላይ እንግዲህ በተለይ የአሜሪካ መከላከያ ያወጣውም አጠር ያለው መግለጫ በጣም ወሳኝ ነው። የአሜሪካ ኢትዮጵያ ከዚህ በፊትም አንተም ስትናገረው እንደነበረው እነ አብይ አህመድ የነ ኦባማን እና የነ ቢል ክሊንተን የነ ሂለሪ ክሊንተንን ኮፒ ለማድረግ እነሱ ይሄ የአሸባሪ ቀንደኛ አሸባሪ ኦሳማ ቢንላደንን በመቱበት ጊዜ ከ Situation House ከ situation room ሆኖ ሲቆጣጠሩ እንደነበረው አይነት ነበር እና አብይ ከዛ ሁሉም ነገር ከርቀት እንቆጣጠራለን ብለው የነበሩት ያንን የተጠቀሙት የአሜሪካንን ቴክኖሎጂ ነው። ከአሁን በኋላ ግን ባደረጉት ጫና ከወዳጅም ሀገር ይሁን ከሌላ የአሜሪካንን በተለይ በዚህ በመከላከያው በኩል ያንን እንዳይጠቀሙ ማገዳው ነው። ለዚህ ደግሞ እንደተሰማው ባለፈው ሳምንት የአሜሪካ ልዑካን ወደ ሳውዲ አረቢያ እና ወደ ተባበሩት አረብ ኤሜሬት ሄደው እኛ ከኛ ፕላን ውጪ እንደዚህ አይነት የአሜሪካንን ሰራሽ እና ሌሎች ወታደራዊ ቁሳቁሶችን እና ሌሎች ነገሮችን ካለኛ ፕላን ውጪ መጠቀም እንደሌለባቸው ነው የተናገሩት። ይሄ እንግዲህ ምንድን ነው የሚያሳየው? ከዚህ በፊት ከአረብ ዩናይትድ አረብ ኤሚሬት ተውሶ የተጠቀመውን አብይ አህመድ ማለት ነው ድሮንን ይጨምራል ማለት ነው። እንግዲህ በአጠቃላይ አብይ አህመድ ልመና እችልበታለሁ፣ እኔ የተካንኩት ሌላው በእግር ኳስ ነው፣ ሌላው በዘፈን ነው፣ ሌላው በሌላው ነው የተካነው። እኔ ግን ለምኜ አላጣም፣ በልመና ነው የተካንኩኝ ብለዋል። ብዙውን ጊዜ ለመለመን ከሚሄድባቸው አካባቢዎች የአረብ ሀገራት የታወቁ ናቸው። አሁን አሜሪካ በዛም በኩል እንደዘጋችበት ነው እየታየ ያለው። የግብፅና የሱዳን ሁኔታ ይታወቃል። በአሁኑ ሰዓት ደግሞ በተለይ ኬንያ አካባቢ ምን እየተደረገ፣ እዛ አካባቢ ያሉት ሀገሮች ስምምነት እየተፈራረሙ ነው። ኡጋንዳም እንደ ኢሳያስ የፖለቲካ አባት ሊያደርገው የነበረው የኡጋንዳው መሪ አሁን ፊቱን እያዞረበት ነው። በአጠቃላይ ፈረንሳይ አካባቢውን የተቆጣጠረችበት በተለይ በጅቡቲ በኩል ፈረንሳይ አለች። አሜሪካ ደግሞ በደህንነት እዛ አካባቢ በተለይ አልቃይዳ እና አልሸባብ ጋር በተያያዘ እዛ አካባቢ የጦር ሰፈርም አላት እና ይሄንን ስታይ የአብይ አህመድ መንግስት ወይ ደግሞ አገዛዝ ተከቦ ነው ያለው። መከበብን ብቻ ሳይሆን ከተወሰኑት የአፍሪካ ሀገሮች በስተቀር ሌሎቹ ነጥለውታል እና ይሄ በተነጠለበት ጊዜ ከዚህም የተነሳ አብይ አህመድ በአሁኑ ሰዓት ብቸኛ ከመሆን አልፎ የፍራቻም ሁኔታ እየታየበት ነው። ከዚህ በፊት ካድሬዎችን ሲያስጠነቅቅ ታስታውስ እንደሆን ዛክ፣ እኔ አንድ ችግር ቢመጣ plane ን ይዤ እጠፋለሁ፣ እናንተን እንግዲህ መሄጃ የላችሁም ብሎ ሲያስጠነቅቅ ነበር። አሁንም እንግዲህ እያኮበኮበ ነው። ምክንያቱም ለብቻው ተነጥሎ ነው በአሁኑ ሰዓት ያለው። እንግዲህ እሱ ተነጥሎ ባለበት ሰዓትና የዛች ሀገር ቶሎ ፖለቲካዊ መፍትሄ ካልተፈለገለት ያቺ ሀገር ወደ መፈረካከስ እንዳትሄድና ከዛም አልፎ ደግሞ በዛች ሀገር ውስጥ ለተፈጸሙ የጦር ወንጀለኞች እና በሰብአዊነት ለተፈጸሙ ወንጀሎች ተጠያቂ የመሆን ጉዳይ አለ እና በተለይ ደግሞ ሀገሪቷን ከመበታተን ለማዳን ብዙ በተለይ ከአካባቢው መሪዎች ብዙ ይጠበቃል። እንደምታውቀው እዛ አካባቢ ብልጽግናን ይዞ አብይን ይዞ ያለው የኦሮሚያና የአማራ አካባቢ መሪዎች ናቸው። በአሁኑ ሰዓት የሁለቱ አካባቢ መሪዎች በአብይ ላይ ያላቸው እምነት እየተመናመነ ነው። ከአብይ ጋር ተሰልፈው ያሉት በተለይ ብልጽግና በአማራ ክልል ያለው ብልጽግና መሪዎችና አንዳንድ አክቲቪስቶች ምናልባትም ከዚህ ከሚፈለጉ አካላት መካከል እንደሆኑ ነው እንግዲህ እየተነገረ ያለው። እናም በአሁኑ ሰዓት በተለይ በተለይ የክልል መሪዎችና የጸጥታ አካላት በተዋረድ ከላይ እስከ ላይ ያለው ሀገሪቷን ለማዳን ከፈለጉ ማድረግም አለባቸው። ሌሎች ሀገሮችም እንደሚያደርጉት ከአብይ አህመድ ራሳቸውን ነጥለው ሀገሪቷንም እና ራሳቸውንም ከውድቀትም ይሁን ከወንጀለኝነት ማዳን ያለባቸው ጊዜ አሁን ነው ብለው እንግዲህ የተለያዩ አካላት መልእክታቸውን እያስተላለፉ ነው። ዛሬም በአፋን ኦሮሞ ከህግ ባለሙያዎቹ ከዶክተር ሄኖክ ገቢሳ እና ከዶክተር አወል አሎ ጋር በነበረን ቆይታ እቺ ሀገር ጫፍ ላይ ደርሳለች እና እቺን ሀገር ለማዳን የተለያዩ እርምጃዎችን መውሰድ አለባቸው፣ በተለይ ጉዳዩ የሚመለከታቸው፣ ካልሆነ ግን ሀገሪቷ ወደ መፈረካከስ እና ወደ መውደቅ እያመራች ነውና እያሉ ነበር። እና አሁንም በተለይ ከክልል መሪዎችና የጸጥታ አካላት ብዙ ይጠበቅባቸዋል። ካልሆነ ግን ከአብይ አህመድ ጋር ሀገሪቷን ወደ ቁልቁለት እንዳይነዷት መጠንቀቅ አለባቸው የሚል ነው። እንግዲህ ዛክ፣ ወደ አንተ ልመለስ።
እንግዲህ ጆ ባይደን by the way ዛሬ statement በመስጠት አይደለም የጀመረው በኢትዮጵያ ጉዳይ እና በአብይ ጉዳይ። ጆ ባይደን አብይ ኖቤል ያገኘለት assessment ተመልሼ እያነበብኩት ነበር statement ኡን። እና እንግዲህ ኖቤሉን ሲያገኝ ያለውን የሀገሪቱን ዕጣ ፈንታ በተመለከተ statement ሰጥቶ ነበር። በዛ statement ላይ የሀገሪቱ ያላት positively negatively የሚጠበቁ ነገሮችን እንግዲህ reconcile አድርጎ ኢትዮጵያን ወደ ዲሞክራቲክ ወደ ሆነች ሀገር ያሸጋግራል ብለን እንግዲህ እንጠብቃለን የሚል assessment ሰጥቶ ነበር ጆ ባይደን። ከዛ ከመጣ በኋላ ይሄ ሰውዬው እንደዚህ እንደሚያደርጋቸው ነገሮች እንዲሁ አልጣመውም እና ገና ነገሮች ወደዚህ ተባብሶ ከመሄዳቸው በፊት ጆ ባይደን በኢትዮጵያ ጉዳይ ላይ መጀመሪያ ማነጋገር የመረጠው የጎረቤት ሀገሩን ፕሬዝደንት ኡሁሩ ኬንያታን ነው። ከኡሁሩ ኬንያታ ጋር በዚህ በትግራይ ባለው ጦርነትና ኢትዮጵያ ባለችበት ጉዳይ ከጎረቤት ሀገር ጋር ተነጋገረ። አሁንም ጭምር እስካሁን ድረስ ጆ ባይደን በቀጥታ ራሱ አብይን አላገኘም። በኢትዮጵያ ህዳሴ ግድብ ጉዳይ ላይ ከ2 ቀን በፊት ከግብፁ ፕሬዝደንት አልሲሲ ጋር አውርቶ ነበር። እንግዲህ ደም ከተጨመላለቀ፣ የጦር ወንጀል ውስጥ ከተዘፈቀ ሰው ጋር በራሱ ማውራት ተጸይፎም ይመስለኛል። በተለያየ አይነት ሁኔታ ዲፕሎማቶች ወደዛ ሀገር ሲሄዱ እየያዘ ፎቶ ይነሳ የነበረው አብይ አህመድ ፎቶ እንኳን አብሮት የሚነሳ አጥቷል። በየቦታው እንግዲህ በቀደም ዕለት green house ምናምን ብሎ አበባ ተከልን። እንግዲህ እስቲ እነዚህ የውጭ ሚዲያዎች በተለያየ አይነት ሁኔታ ስሜን የሚያብጠለጥሉ ለዛ ጉዳይ ብቻ ተጨንቆ ነው፣ እስቲ ይሄን የ green legacy እንዴት እንደሚዘግቡልን እናያለን የሚለው ምንም እሱ የሚያደርገው ነገር አልጥም አላቸው እና መጀመሪያ ላይ ያደረገውን fake ወደዛም በዚህ የሚያሳየውን ነገር አወደሱት። አብይ mania አሉ። የውጭ ሚዲያዎች እንዳለ ዘገቡለት። ልክ እሱ በጦር እጁን በወንጀል መነካካት ሲጀምር ራቁት። Back up ብቻ ሳይሆን ጉዱን አፍረጠረጡለት። እነ CNN፣ እነ ቢቢሲ፣ እነ ሮይተርስ፣ እነ አልጀዚራ፣ እነዚህ ሚዲያዎች ጋር ከተነካካህና እነዚህ ሚዲያዎችን በተለይ ይህንን ጉዳይ ለመደበቅ አብይ አህመድ እያደረገ ከነበረው ነገር አንዱ access to media ሲዘጋ እየተደረገ ያለውን ጦርነት በተለያየ አይነት መልኩ በሳተላይት በምናምን የሚያገኙትን image ማውጣት ሲጀምሩ፣ አይ በቃ ከልክዬም የሚያገኙ ከሆነ እስኪ ይግቡና ያለውን ነገር ልደብቅ ብሎ ማህበረሰቡን አስፈራርቶ አስተያየት እንዳይሰጡ፣ አስተርጓሚዎች እንዳይተረጉሙ አደረገ። ያንን ሁሉ አልቻለም፣ ወጣ ከእጁ። በእያንዳንዷ ቦታ የምትደረገው ነገር ወጣ። የኦሮሞ ነጻነት ሰራዊት የሚያደርገውን እንቅስቃሴ ለመደበቅ ሲል አልጀዚራ አወጣው። በሁሉም ነገር የተሸነፈው አብይ አህመድ አሁን ወደ ቤት እንግዲህ ቀልባቸውን ሊሰበስቡና ለብሔራዊ ውይይትና ለሽግግር መንግስት ሊቀመጡ ይሁን አላቅም። አሁን አስቸኳይ ስብሰባ ጠርቷል። ያንን ስብሰባ ቢጠራና ቢወያይና ለሽግግር መንግስት እንኳን ቢቀመጥ ከአሁን በኋላ ከወንጀለኛ ጋር ቁጭ ብሎ ለዛ ሽግግር መንግስት ቦታ ሰጥቶ የሚወያይ ፓርቲ ያለ አይመስለኝም። እኔ በእኔ በኩል እያንዳንዷ አሜሪካ የሄደችባቸው step ኦች፣ ያኔ concerned የሚል ነገር ሲወጣ፣ ያኔ የተለያዩ መግለጫዎች ሲወጡ አያቅም። ዲፕሎማቶች አካባቢው ላይ የሉም እንጂ they were establishing case on him። Case ነው እየሰሩት የነበረው። ሲያመጡ የነበረው ቪዲዮ፣ ሲያመጡ የነበረው image፣ ሲያመጡ የነበሩ ነገሮች፣ በሚዲያ ሲዘገቡ የነበሩት፣ እነ CNN እዛ ሄዶ የኤርትራ ወታደር presence ን ዩኒፎርም ጭምር ቀይሮ እየተንቀሳቀሰ የነበረውን ነገር በምስል ጭምር ይዞ ሲወጡ የነበሩት እንዲሁ ለሚዲያ ዘገባ ሳይሆን እዚህ ሀገር ሚዲያዎች የፖሊሲ አቅጣጫ ጠቋሚዎች ናቸው። እዚህ ሀገር ሚዲያ አራተኛ የመንግስት አካል፣ እዚህ ሀገር ሚዲያ watchdog ነው የሚባለው እና እያንዳንዷን ነገር በመንግስት ፖሊሲ ውስጥ የሚዲያዎች ድርሻ ከፍተኛ ነው እና እነ አብይ ላይ የተዘገቡ የነበሩ ነገሮች በሙሉ አብይ እንደገመተው በሚዲያ ዘገባ ላይ ብቻ የሚቀሩ ነገሮች አልነበሩም። CNN በቀደም ዕለት በዘገበው ዘገባ ውስጥ የ State Department ን አስተያየት ለማካተት ሙከራ አድርገን አልተሳካም። ይሄን State Department ን በእንደዚህ አይነት መልኩ አንለቀውም ተብሎ State Department በአንድ ቀን ልዩነት ውስጥ ያንን sanction ይዞ መጣ ማለት ነው። ስለዚህ አሁንም እየተደረጉ በየቦታው እየተደረጉ ያሉ፣ ዛሬ በተለይ ተመልክተሃል። Egypt Today የሚል magazine በኢትዮጵያና በሱዳን ድንበር ላይ heavy የሆነ ጦር ልውውጥ ወይም ደግሞ የተኩስ ልውውጥ እየተደረገ እንደሆነ፣ ሰሞኑን የግብፅና የሱዳን ወታደሮች የጋራ የወታደር ስልጠና እያደረጉ ነው። ኤርትራና ኢትዮጵያም already ወደ መደባበር ደረጃ እየደረሱ ነው። Attorney General አጠናሁት የሚለው የትግራዩን atrocity የፈጸሙት የኤርትራ ወታደሮች ነው የሚል በጌዲዮን ጢሞቴዎስ የሚመራ ግራ የገባው ሰውዬ እያንዳንዱን ነገር ይህንን ሰውዬም ግራ አጋብቶት ወደዚህ ካመጡት የእሱ ካቢኔዎች መካከል ይሄ ጌዲዮን ጢሞቴዎስ አንዱ ነው እና ባወጣው እንትን ውስጥ የኤርትራ ወታደሮች ነው በዚህ ጉዳይ ውስጥ የተሳተፉት ነገር የሚል ይዞ ወጥቷል። በቀደም ዕለት በተከበረው የኤርትራ ነጻነት ቀን ውስጥ የመልካም መግለጫም ሲልክ አላየውም፣ ሄዶም አልተሳተፈም። በቀደም ዕለት የጅቡቲውን ፕሬዝደንት በዓለ ሲመት ሊሳተፍ ወደ ጅቡቲ የበረረው አብይ አህመድ የጓደኛውን የ Independence Day ክብረ በዓል ላይ አልተሳተፈምም። መግለጫም ሲሰጥ መግለጫውንም አላየንም። ምናልባት አንዳንድ ባለስልጣናት ከዛም ከዚህ የሚሉትና ሌቦች ሲሰርቁ ተስማምተው ይሰርቃሉ። ኢሳያስ ወደ ኢትዮጵያ ሲመጣ የራሱ purpose ነበረው። አብይም invite ሲያደርገው የራሱ purpose ነበረው። ኢሳያስ የራሴን ጎል ከግብ አድርሻለሁ፣ ያንን region destabilize ማድረግ ነበር፣ ለረጅም ዘመን ስመኘው የነበረውን ነገር አሳክቻለሁና I'm done with አብይ ያለ ይመስላል። አብይ አህመድ ደግሞ ይህንን ሰውዬ እንደ እንትን አይኑን አስሮ ሲከተለው ሲከተለው ነበር። የሚፈልገው ቦታ ላይ ወስዶ ጥሎታልና አብይ መቼም ከዛ ተነስቶ ተመልሶ ሰው የሚሆን አይመስለኝም። ኢሳያስም ተመልሶ እሱን ጎትቶ አብሮ ገደል ለመግባት ዝግጁ አይደለም። ነገር ግን የ Western መንግስት ውሳኔዎች በሙሉ ሁለቱንም ይዞ ወደ ገደል ወደሚሄዱ ነገሮች እየሄዱ ነውና እጅግ በጣም የሚያስፈሩ ነገሮች እየመጡ ነው። በተለይ የዛሬው መግለጫ በፕሬዝደንት ባይደን መውጣቱ ስንት ዓለም ላይ እየተደረጉ ያሉ ነገሮች እያሉ በዚህ ጉዳይ ላይ concerned ሆኖ መግለጫ ማውጣቷ አሜሪካ ብዙ ነገሮችን indicate የሚያደርግና ወደ አስፈሪ ደረጃ እየደረስን ነው። ማህበረሰቡ እንደ ሽመልስ አብዲሳ ቀልድ የተቃጠለ ስንዴ ነበር የሚልኩልን። ስንዴ መመገብ ስላቃተው ነው የኢትዮጵያ መንግስት ዜጎችም መመገብ ስላቃተው በደህና ጊዜ የረዳህን ሰው፣ አንተ የሆነ ጊዜ የሆነ ገንዘብ ሰጥቶ የረዳህን ሰው የሆነ ጊዜ ገንዘብ ጠይቀህ ስታጣ ድሮም አንተ ስስታም ነህ ብለህ ተሳድቦ መሄድ ይሄ የህፃንና ምስጋና ቢስ የሆነ፣ ምስጋና የማያውቁ፣ ከአሜሪካ 1 ቢሊዮን ዶላር እርዳታ ሲቀበሉ እንዳልነበሩ አሁን ያጣ ለማኝ ተሳድቦ ይሄዳል አይነት ነገርና በዲፕሎማሲ ውድቀት የመጨረሻው level ላይ ሲደርሱ የተስፋ መቁረጥ ስሜት የተቀላቀለባቸው ነገሮች፣ የአብይን ኮት ተሸክሞ ሀገር ለሀገር ሲዞር የነበረው ሽመልስ አብዲሳ አሁን all of a sudden እኔ ምን አገባኝ፣ እኔ ከሀገር አልወጣም፣ ጉዳዮቹ ነው ከሀገር የምትወጡ ሰዎች የሚል አይነት ነገር የሚሰጠውን አስተያየት ስትመለከት በአጠቃላይ ያለው ነገር ተስፋ አስቆርጧቸዋል። ነገር ግን ተስፋ በመቁረጥ መቆም የለበትም። ሀገሪቱን ወደ እሳት ያመራውን አብይ አህመድን ተረክቦ ወደ ሌላ ምዕራፍ የማሻገር ግዴታ የክልል መንግስታት አለባቸውና የክልል መንግስታት ትልቅ ኃላፊነት ይጠበቅባቸዋል ከዚህ ከገባንበት ቀውስ ከማውጣቱ አንጻር ብዬ ወደ አንተ ልመለስ ደጀን።
ጥሩ ዛክ፣ እንግዲህ አሁን እየተነጋገርን ያለነው ወይ በመግለጽ ላይ የምንገኘው የአሜሪካውን ፕሬዝደንት ጆ ባይደንን ጨምሮ በየደረጃው የሚገኙ የአሜሪካ አካላት እንዲሁም የተባበሩት መንግስታት ያወጧቸውን መግለጫዎችን ተከትለው ነው። ድምፄ ተመልሶ ይሰማኛል። አምሮላ ብታስተካክልልን። እንግዲህ ጆ ባይደን በኢትዮጵያ ያለውን ቀውስ በተመለከተ ነው መግለጫ ያወጡት፣ ከነ መፍትሄው መሆን ምን እንዳለበት። የአሜሪካ ሴኔትም በዛ ጠንከር ያለ መግለጫ ነው። የአሜሪካ የመከላከያ እንዲሁም የተባበሩት መንግስታትም የራሱን በተወካዩ በኩል ያወጣው መግለጫን ተከትሎ የብልጽግና ካድሬዎች አስቸኳይ ስብሰባ መጥራታቸው ነው እየተሰማ ያለው። ዋሽንግተን ዲሲ የሚገኘው የኢትዮጵያ ኤምባሲ እንደተለመደው የቅጥፈት መግለጫ አውጥቷል። እንግዲህ በአሁኑ ሰዓት አሜሪካ ጠንከር ያለ እርምጃ ለመውሰድ በምትዘጋጅበት ጊዜ አስቸኳይ ስብሰባ መቀመጥ ወዴት ለማምራት እንደሆነ አይታወቅም። በቅርቡ የክልል መንግስታትን መሪዎች አብይ አህመድ ከነሱ ጋር ስብሰባ ቁጭ ብለው ነበር። እንግዲህ የኦሮሚያ ክልል ፕሬዝደንት ሽመልስ አብዲሳ ያንን ስብሰባ ተከትሎ ነው ወጥቶ አሜሪካ እኔ ወደ አሜሪካ አልሄድም፣ እንደገና አሜሪካ ደግሞ የነቀዘ ስንዴ ነው የምትልክልን፣ ያ መቅረቱ ጥሩ ነው፣ እንደገና ደግሞ ይሄ ማዕቀብ አንድነታችንን ያጠናክራል ያለው። ዛክ ግን አንድ አብይ ሽመልስ አብዲሳ አንድ ሀቅ ተናግሯል። ምናልባት እዛ አብዛኛው ከአንድ አካባቢ ፕሬዝዳንት ወይ ደግሞ የክልል ፕሬዝዳንት የማይጠበቅ ንግግር፣ ያ ቀርቶ ከተራም ካድሬ የማይጠበቅ ንግግር ብናገርም አንድ እውነታ እዛ ውስጥ ተናግረዋል። ዓለም ፊቷን አዙራብናለች ነበር ያለው። ያንም ማወቁ ጥሩ ነው። እውነትም በአሁኑ ሰዓት ዓለም ፊቷን በኢትዮጵያ ገዢዎች ላይ አዙራለች እና ሽመልስ አብዲሳ ያንን መናገሩ አንድ እውነታ ነው። እኔ በተለይ ከአብይ አህመድ ገና ከኢሳያስ አፈወርቂ ጋር ስምምነት ማድረጋቸው ወዳጅነት ጥሩ ነው። እኔ ቀለበት አብይ አህመድ ቀለበት ለኢሳያስ ያደረገ ቀን ነው ትንሽ ያልጣመኝ። እንግዲህ ቀለበት ከተለዋወጡበት ወይ ደግሞ የቀለበቱ ስነስርዓት ከተፈጸመበት ጊዜ ጀምሮ ነው ችግር የተፈጠረው። ኢትዮጵያና ኤርትራ እንደዛ አይነት የግለሰቦች ግንኙነት ላይ የተመሰረተ ግንኙነት ሲፈጥሩ ጀዋር መሐመድ የተናገረው ነገር ነበር። ኢሳያስ አፈወርቂ ከዚህ በፊት የነፍጠኛው ስርዓት ብሎ ከTPLF ጋር እንግዲህ በቀኝ አክራሪዎች በድሮ ስርዓት ናፋቂዎች ላይ ጦርነት የሰበቀ ሰው ነው። አሁን ወዲያውኑ ፊቱን የፖለቲካ ኢትዮጵያ ውስጥ ያለውን የፖለቲካ ሁኔታ አይተው እነሱን ላይ የበላይነት ያገኘበትና ወዲያውኑ ተቀባይነት አግኝቶ እነሱን የተጠቀመበት ሁኔታ ነው ያለው እና ጀዋር በዛን ሰዓት ተናግሮ ነበር። የኢሳያስ አፈወርቂ በተለይ እነኚህ ቀኝ አክራሪዎችን በማማለል ወደ ኢትዮጵያ ፖለቲካ ውስጥ ገብቶ መጨረሻ ላይ እንደዚህ አይነት ውጥንቅጥ ኢትዮጵያን እንዲያጋጥማት ያደረገው። እንግዲህ እነ አብይ አህመድ በንዋይ የማለሉ፣ በንዋይ የናጠጡ፣ በንዋይ የከነፉ፣ እንደገና ደግሞ ጎረምሳዎች፣ በተለይ ታሪክ የሌላቸው ጎረምሳዎች ብለው ቢሳደቡ መጨረሻ ላይ አሜሪካ የጀመረችውን ይዛ መጥታለች። የኢትዮጵያ መንግስት በተለይ አብይ አህመድ ከጎረቤቶቹ ተነጥሏል፣ ከአፍሪካም ተነጥሏል። አሁን አሜሪካኖች በዚህ ፍጥነት እንደዚህ አይነት መግለጫ ሲያወጡ ብዙም ያልተለመደ ነው። በተለይ ትግራይ ውስጥ ያለውና በኦሮሚያ በቤኒሻንጉል ጉሙዝ ያለው ሁኔታ በጣም ስላሳሰባቸው፣ በተለይ ዓለም በቡሩንዲ በአንድ ወቅት የተፈጠረው ነገር ጸጸት፣ ብዙ ጸጸት አስከትሏል። እንደዛ አይነትም ሲሆን ቁጭ ብለን አንጠብቅም በማለት ወደ ቀጣይ እርምጃዎች ሊሄዱ በሩዋንዳ የተፈጠረው ማለት ነው። እና እንደዚህ አይነት ጸጸት ውስጥም ሊገቡ እንደማይፈልጉ አይነት ነው እርምጃቸው። እና ሰው ከዚህ በመነሳት እነሱ በሚወስዷቸው እርምጃዎች ወይ ደግሞ አገሪቷ አሁን በያዘችው ፖለቲካ ከሄደች ወደ መጨረሻዋ ወደ መውደቂያ እየተቃረበች ስለሆነ በተለይ ተመላልሰን ይሄን የምናነሳው ያለ ምክንያት አይደለም። የክልል መሪዎች፣ የጸጥታ መዋቅር፣ በአጠቃላይ በሀገሪቱ ውስጥ ያለው የጸጥታ መዋቅር ሀገሪቷን ከአብይ አህመድ እና ከኢሳያስ አፈወርቂ በአጠቃላይ በእርግጥ በሁለቱ መካከል ልዩነቶች እየመጡ ነው። ይሄ የማይቀር ነገር ነው። በፊትም በመርህ ላይ የተመሰረተ ግንኙነት አልነበረም እና እንደዚህ አይነት ችግር እንዳይፈጠር በተለይ የክልል መሪዎች ራሳቸውን ከአብይ አህመድ ማግለል፣ ምናልባት ሽመልስ አብዲሳ እንዳለው እኔ ገዛ ውስጥ እጄ የለም፣ የትም አልሄድም፣ እኔን አይመለከተኝም እንዳለው ሁሉ ይሄንን እርምጃ እንደዚህ ሽመልስ እና ሌሎች የክልል መሪዎች አይ ከአሁን በኋላ በቃን ብለው እንግዲህ የመሪነት እውነተኛ መሪነት አቅም ካላቸው ያንን ማሳየት አለባቸው። የጸጥታ አካላትም ይህንን እንግዲህ ኃላፊነት ወስደው ሀገሪቷን ማዳን አለባቸው። ህዝቦችም በተለይ ጭቁን ብሔር ብሔረሰቦች ኢትዮጵያ ወደ መጥፎ ሁኔታ እየሄደች ባለችበት ጊዜ ራሳቸውን መከላከል፣ ራሳቸው ኢትዮጵያ እንዳትወድቅባቸው ራሳቸውን የመከላከል እርምጃ ሊወስዱ ይገባል። እንግዲህ በአጠቃላይ የዛሬው ቆይታችን በተለይ የአሜሪካ በኢትዮጵያ ላይ እየተከተለች ያለችውን ፖሊሲ እና በተከታታይ እያወጣችው ያለውን መግለጫ በተመለከተ እስካሁን ያዘጋጀነውን ይመስላል። ዛክ፣ በዚሁ ዛሬውን ብናጠቃልል።
Yeah፣ አንድ ነገር ብቻ ብዬ ላብቃ። እኔም አንተም ረስተነዋል። አሜሪካም አውሮፓ ህብረትም የዘይትና የስኳሩ ምርጫ ተረሳ እና I think ቀደም ሲል የሆነ ነገር ይሉ ነበር ስለ ምርጫ። መጀመሪያ አካባቢ ላይ ይሄን ምርጫ እንዲህ ለማድረግ እንዲያደርጉ የሚል recommend ያደርጉ ነበር። አሁን completely የጆ ባይደን መግለጫ ውስጥ አንዲት ቦታ ስለ ምርጫ ያሉት ነገር የለም። በጠረጴዛ ዙሪያ ቁጭ በሉና ችግሮቻችሁን በጠረጴዛ ዙሪያ ሁሉም አካላት የተሳተፉበት መፍትሄ አምጡ ነው የተባለው እና ቅርጫውን ምርጫውን እንኳን መፍትሄ እንኳን አያመጣም፣ እንደዚህ ምርጫ እንኳን አታድርጉ የሚል ረስተውታል ከናካቴው ምርጫ የሚባለው ነገር መኖሩንና ይሄ ለአብይ ትልቅ ውርደት ነው። እሱ የክልል እንትን ሰበሰብኩ፣ እንደዚህ ታዛቢዎች ያደረጉ፣ ይሄ ለብርቱካንም ትልቅ ውርደት ነው። የፍርድ ቤት እየተደረገ ያለው የፍርድ ቤት ድራማ ለመዓዛም ውድቀት ነው። ይሄ ሰውዬ ራሱን ብቻ ይዞ እየወደቀ አይደለም። ብርቱካን የነበራት credit በሙሉ degraded ሆኖ የመጨረሻ በስኳርና በዘይት ምርጫ ያደረገች ተብላ በታሪክ ስሟ በነስዬ አብርሃ ጉዳይ አቋም ይዛ ፍርድ ቤት ጥላ ወጣች እንደተባለች ሁላ በስኳርና በዘይት ካርድ ሰጥታ ምርጫ ያስደረገች በሚል ስሟ በታሪክ ይደረጋል። ምርጫው አይደረግም። ያው ምርጫው አጋጣሚ ነገሮች እንትን ሆኖ ምናልባት የሆነ አካባቢ ካደረጉ ሰሞኑን ምርጫ ማይደረግባቸው ቦታዎች እያሉ የሚያወጡት መግለጫ በአጠቃላይ ምርጫው የሚደረግባቸውን የሀገሪቱ ክልል ብለው ካወጡት ካርታ የማይደረግበት ብለው ያወጡት እየበለጠ ነው እና ምናልባት ምርጫ ያለማድረግ ነው እንዴ ማድረጉ እንዴት ነው ምርጫ ቦርድ እያደረገን ያለው የሚልም ነገር እያነጋገረ ነው። እና ጆ ባይደን ይህንን ignore አድርጎ ማለፉ፣ የአውሮፓ ህብረት እነዚህን ነገሮች ignore ማድረጉ፣ የጎረቤት ሀገራትና የአውሮፓ ህብረት አሜሪካ እያወያየቻቸው ነው። ኢትዮጵያን ከሁሉም ነገር ሊያቆራርጧት ነው። ኢትዮጵያ ከሁሉም ነገር ከተቆራረጠች አምባገነኖች source of የአምባገነን ትልቁ source የጦር መሳሪያና የገንዘብ ድጋፍ ነው። የጦር መሳሪያ ከተቋረጠበት፣ ፈረንሳይ ለኢትዮጵያ የጦር መሳሪያ ማሸጥ ከሆነ፣ የተለያዩ የ Middle East የሚገኙ ሀገራት ለኢትዮጵያ ድጋፍ የማያደርጉ ከሆነ፣ እነዚህ ነገሮች ተደማምረው ምንም አይነት source of dictatorship ሊኖራቸው አይችልም። መሳሪያ ከሌለ፣ ድጋፍ ከሌለ፣ የዓለም አቀፍ የዲፕሎማሲ ጫና ደካማ ከሆነ you're done። እና ይሄም መንግስት ምን ታደርጋለች? አሜሪካ መታ ወርዳ እንትን አብይን አምጥተው ቁጭ አድርገው እዛ ቦታ ላይ ያስቀመጡት እነሱ ናቸው። እነሱ መልሶ በእንደዚህ አይነት መልኩ እየተቃወሙ ነው እና ይሄ ነገር በዚህ የሚቆም አይመስልም። ሰውየውን ከነቃችሁበት ቶሎ ብላችሁ የጸጥታው structure የክልል መንግስታት ልትበረታቱና ይሄ ጆ ባይደን እና የአውሮፓ ህብረት የጀመሩላችሁን የቤት ስራ ልትጨርሱ ይገባል። የመጨረሻ መልእክቴ ነው። ጨርሻለሁ።
በጣም በዚሁ እንጨርሳለን። አስታወስከኝ እንጂ ህዝቡም እየረሳው ነው። ይሄ የስኳርና የዘይትን ምርጫ የቅርጫ መስፈርትን አያሟላም ነበር ያሉት ፕሮፌሰር መረራ። አሁን የምርጫ ጉዳይ ሳይሆን ሀገሪቷ የመቀጠልና እንደ ሀገር የመቀጠልና ያለመቀጠል ጉዳይ ነው። እንግዲህ በአብዛኞቹ የፖለቲካ መሪዎችም ይሁኑ የፖለቲካ ተመራማሪዎች፣ የህግ ሰዎች እያሉ ያሉት አሁን የመጀመሪያው እርምጃ ያችን ሀገር ከውድቀት ማዳን ነው። ያችን ከውድቀት ማዳን ካልተቻለ እንዳትወድቅባችሁ አስፈላጊውን ቅድመ ዝግጅት አድርጎ ነው እያሉና እየመከሩ ጥሪም እያቀረቡ ያሉት። እንግዲህ በእኛ በኩል ዛሬ ያዘጋጀነውን በዚሁ እንቋጫለን። ዝግጅቱን ያዘጋጀነው ወይ ደግሞ ሰበር ዜናውን ያዘጋጀነው አሜሪካ በየደረጃው ከፕሬዚዳንቱ ጀምሮ በኢትዮጵያ አንጻር ያወጣችውን መግለጫ በተመለከተ ነው። እንግዲህ ብልጽግናዎች አስቸኳይ ስብሰባ ጠርቷል። ወይ ሀገሪቷን ወደ ትክክለኛው መንገድ ይመልሳሉ ወይ ደግሞ አገሪቷን ይዘው ወደ ገደል ሊያመሩ ይችላሉ። ህዝቡ መጠንቀቅ አለበት ነው የምንለው። እስካሁን አብራችሁን ስለቆያችሁ እናመሰግናለን። እንግዲህ ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ደጀኔ ጉተማና ዛክ ዱቤ ነበርን። በቴክኒክ በኩል ደግሞ አምሮላ ጣህሮ ነበር። ሌሎች የኦሮሚያ ሚዲያ ኔትወርክ ዝግጅቶች ይቀጥላሉ። ቸር ይግጠመን።